አትከራከር። የምትሰማው ቃል ሁሉ ያስደስታል። እንዳታማው የምትሰማው የሚለቀቀው ቃል ነገር ግን ላንተ አይሰራልህ። ለምን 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 ጌታ ሆይ ቃል ይላል እያልክ ግን አይሆንልም። ምክንያቱም ምንድን ነው? ጎማው ቃሉ እንዲሰራ ህይወት የሚሰጠው ነገር መፍራት ነበር። እግዚአብሔር የሞተ እኮ ለሰው ነው። አሁን እኮ መፍራት ማለት ለሰው ኑር ነው። ሌላ እኮ ምንም ማለት ሰላምንም እሻ ተከተላት፣ ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሩ ማለት ምንድን ነው? ሰዎች ሁሉ ክፉዎች ናቸው። Whether you like it or not ያልታወቀ ፍጡር ነው እግዚአብሔር ራሱ የደነገጠበት። ስለዚህ ሰው ክፉ ነው፣ ከሰይጣን ይበልጣል። አንተ ደግሞ ደግሞ በልሳን እየተናገረ ነው እንዲህ የሚለው ምናምን ትላለህ። አንተ ችግር አንተ ጋር ነው። እግዚአብሔር ጋር መጥተህ ይኸውልህ በልሳን እየተናገረ እንዲህ ቃል እየተናገረ እንዲህ ያደርጋል ምናምን ብለህ ስታወራ እግዚአብሔር ከላይ ሆኖ ኤይ ዝም በል፣ አንተ ውስጥ ያለ ምሰሶን ምን በል አውጣ፣ የሰውየውን ጉዱፍ ምን አትበል አቲ። ለካ ሰውየው እግዚአብሔር ሁል ቀን ሰው እንዳትናገር ነው ምኞቱ። በጣም የሚደንቀኝ ቃል ልንገርህ፣ ገላትያ ምዕራፍ 6። ይሄ ቃል የገባችሁ ዕለት ነገር ያልቃል፣ ነገር ያልቃል። በሕያው በእግዚአብሔር ፊት ነገር ያልቃል። ከምነግርህ በላይ ነገር ያልቃል። ምዕራፍ 6 ቁጥር 1 ሰው በማናቸውም በደል እንኳን እዩ እግዚአብሔርን መፍራት እያስተማርኩ ነው። ስለዚህ አሁን የሚለው ነው ወንድሞች ሆይ፣ ሰዎች እንኳን በማናቸው ምን በደል በማናቸውም ነው ያለው። መጨረሻ መቼም የመጨረሻ በደል ሰው ማለት መግደል ነው። በዛ በደል ውስጥ ቢገኝ ማን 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 አቤት ፓስተሮች አላለም፣ አፖስትሎች፣ አቡዴዎች፣ አየሎች አላለም። እኔ መንፈሳዊ ነኝ ብለህ ካልክ መንፈሳዊያን የሆናችሁ ምን እናንተ እንደዚህ ያለውን ሰው ምን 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 በጌታ በኢየሱስ የዋህነት ማለት ምን እንደሆነ ታውቃለህ? እንዳላወቀ ስራውን አግኝቷል፣ ዋጋውን አግኝቷል፣ ግንባሩን ነበር እንደውም ምናምን ከምትል በየዋህነት እያወቅ ይሄ እኮ ሰውዬ ከብት ነው ሲሉ ችግር የለም። በየዋህነት ልብ ምን የሚል መንፈስ ምን በሉት አቅኑት። በየዋህነት መንፈስ ምን በሉት አቅኑት። ያ ማለት ተቀበለው፣ አስገባው፣ ያዘው። ቀጥሎ ያለውን ተመልከቱ ምን እንዳለ። የሚገርም ጉድ ነው እዚህ የሚቀጥለው። አንተ ምን እንዳትፈተን በኢየሱስ እግዚአብሔር የሚያወራው ስለ ሰውየው አይደለም። ሰውየውን ና አስገባው ሲል አንተ ግን ምን በል ተጠንቀቅ ማለት ለአንተ warning ይሰጣል፣ ለሰውየው መቀበልን ይሰጣል። እግዚአብሔር issue ይሄ ነው። የእግዚአብሔር አስተሳሰብ ይግባ። አንተ እንዳትፈተን እግዚአብሔር future ህን ያስብልሃል። አንተ እንዳትፈተን፣ አንተ እንደዚህ እንዳትሆን፣ እንደዚህ እንዳትሆን issue ን በደንብ ይኸው። አንተ ደግሞ እንዳትፈተን ራስህን ጠብቅ። ጌታ እኔ እጠብቅሃለሁ አለ። Did you see ነው እኔ እረዳሃለሁ አለ። የሚደንቀው ግን አንተን ሰውየውን ሲመለከት ግን ሂድና ምን በለው እርዳው። አንተን ግን እኔ ምን አልልህም አልረዳህም። እሰይ I love it። አንተን አልረዳህም፣ አንተን ምንም አላርግም። በየዋህነት ልብ ተነሳ፣ እሱን እርዳው። አንተ ግን ራስህን ምን በል ጠብቅ። Responsibility ው የራስህ ነው። Responsibility ው የራስህ። ቀጥሎ ያለውን አንብቡት። በጣም የሚገርም ቃል፣ የሚገርም ከእናንተ ማን እያንዳንዱ ምን የአንዱን ሸክም ይሸከም። ተመልከት። አሁንም እንደገና መጣ። ከእናንተ እያንዳንዱ እያንዳንዱ ማለት እሱ የኔን ይሸከም፣ እኔ የእሱን ምን ልበል ልሸከም። ተመልከተው፣ ለመሸከም እግዚአብሔር እንዴት እንደሚያጎብጥህ። እግዚአብሔርን ፈራለሁ ብትል የእያንዳንዱን ሸክም ምን በለው ተሸከም። ቀጥሎ ያለውን ተመልከተው። እንዲሁም የማንን የክርስቶስን ሕግ ፈጽሙ። Did you see ምንድነው ሕጉ ብለህ ብትመለከት እግዚአብሔር የሚያወራው የኔ ሕግማ ይሄ ነው። የወንድምን ምን ሸክም ምን በል ተሸከምልኝ የጠራውክ። ቀጥሎ ያለውን በጣም የሚያስደስት ቃል ስሙ። ምንድን ነው የሚለው? አንዱም አሁን መጣ። ለካ ምትቀስር ሰውዬ ከሆንክ በቦክስ ሄድ የምትና ስለ እንትና ስለ ጨበደ ስለ ቀምቦሮ ስለ አንጎጎ ምናምን ምታወራ ምታማ እንትን ሁል ቀን ጃጅ እየሰጠ ይበላው ጌታ መጣ እንዲያርገው እንደዚህ አርገው ይፍለጠው ይቁረጠው ምናምን መሞት አለበት፣ በእግዚአብሔር ደጅ ፊት ላይ ቆሟል፣ አላስገባ አላስወጣ ሆኗል፣ ይሰቀል ምናምን ብለህ ስታወራ ሲያይ እግዚአብሔር church ለምን ይመስላችኋል የማታድገው?
የመጨረሻ ሟርተኞች ነን። ብዙ የሚያስበው የሟርተኛ ትምህርት even እንኳን ዛሬ እነኚህ ሟርተኞችን ወደ ብብታቸው መልሰን እንገላቸዋለን ሲባል አሜን አሜን፣ እዚህ የሚበጠብጡንን ዛሬ ቀን የጌታ መልአክ እንዲያርዳቸው እንጸልያለን። አሜን። እስቲ አንድ ጥያቄ ልጠይቃችሁ። እንደ church ጎረቤትን የሚነሳ አለ? የለም። እዚህ ጎረቤታችን እግዚአብሔር ሲረዳን አርቀው ነው እንጂ ቤታቸው ያለው። ጠዋት ልተኛ ቢሉ ይተኛሉ? አይ እንዴ ተው፣ በእግዚአብሔር ነው። እየተዋጉን ነው። ምን ይዋጉዋል? ቤታቸውን፣ መሬታቸውን። ግን ምንድን ደክሟቸው ስራ መጥተው ተኝተው ሃሌሉያ በዝነዙ ፓምፓ ሰውየው እንቅልፋቸው that's why አንዳንዶቻችሁን አያለሁ። እኚህ ሰውዬ በጥሩ እኮ አዩ። እኔን ግን ስታየኝ እሳቸው ጋር ሩጬ ሄጄ መኪናውን ሁሉ ልከፍትላቸው እፈልጋለሁ። ለምን? ምክንያቱም እኛንን የመጣንባቸው የጌታ ነገር እኮ ነው። አንተ ነው ያልከው። ልተኛ ቢሉ ቅዳሜ፣ እሁድ፣ ዓርብ፣ ሐሙስ እኚህ ሰውዬ choir በ7 ሰዓት አሉ፣ ማታ አሉ፣ ማክሰኞ። እኚህ ሰውዬ እንደኛ ሰኞ ሰኞ ነው holiday የሚወጡት። ይሄ ሁሉ life ኣቸው ሰባቱንም ቀን ከእኛው ጋር ናቸው። እየሰማችሁ ነው። ቤተ ክርስቲያን እንደዚህ አታስብም። የምታስበው ግን ጥጋበኛ እግዚአብሔር ነገር ላይ ተነሳ ሁሉ ይፍረስ ሟርት ነው። ደግሜ እላለሁ ሟርት ነው። ከ selfish motive የሚነሳ ሟርት ነው። ይኸውልህ ሰውን በመርገም አታመጣውም። ሰውን በፍቅር ትገዛዋለህ። ምክንያቱም የነሱን ሸክም እንድትሸከም ነው እግዚአብሔር የጠራ። የነሱን ሸክም እንድትሸከም፣ የነሱን ሸክም እንድትሸከም እንጂ እነሱን እንድትኮንን እግዚአብሔር ምን አላለም? አልጠራም። ከልቤ ልንገራችሁ፣ በእውነት የሌላ ሰው ሸክም ትሸከሙ ዘንድ ምን እንዳለ መጨረሻ ስሙት። እያንዳንዱ ሰው መሆን ያለበት እያንዳንዱ የራሱን ምን ሸክም ምን እንዲል እንዲሸከም ምን ብሏል ነውና፣ የራሱን ሸክም እንዲሸከም ነውና። ለካ የተፈረደብህ ምንድን ነው? የራስን ሸክም። ከዛስ በኋላ ዞር ስትል የወንድምን ስታየው የወንድምን ሸክም ልታማ ግን የወንድምህን አልተፈቀደም። የእሱንም ሸክም ልትሸከም ነው። አንተ ራስህ ስንት ጉድ አለብህ። ወረ በለው በኢየሱስ። እዚህ ጋር ዳኒ መልአክ ስለሆነ ችግር የለም። እግዚአብሔር ያሳየ። የዳኒን history አምጥቶ ከመጀመሪያ እስከ መጨረሻ ጭዝ እያለ እዚህ ጋር ቢያሳይ በ slow motion እዚህ ቤት ያለሽ ሁልሽም በሚቀጥለው ቀን ምን በሚቀጥለው ቀን ፊልሙ ባለቀ ጊዜ እዚህ ቤት አንድሽንም አላየውም። ምክንያቱም አትቀበልም። ነገር ግን እግዚአብሔር ግን የፈለገው በያዕቆብ መጽሐፍ ላይ ሲናገር በያዕቆብ መጽሐፍ ላይ በጣም የሚገርም እርስ በርሳችሁ ኃጢአታችሁ ምን በሉ ተናዘዙ። ይህን ያህል ነው እኮ እንትኑ ምንም ማለት ምንም አላስብ ከሆነ ስለሰመረ ምን ገደለ፣ ምን ሰራ፣ ምን አወጣ፣ ምን mature ከሆንኩ ምንም አይመስለኝ። እንዴት አሁን ከዚህ ቦታ ላይ እንዴት አድርጌ ላንሳው ነው? እንዴት አድርጌ ላውጣው ነው? እንዴት አድርጎ ወደሚቀጥለው ምዕራፍ ይሄድ ብቻ አለ በእኔ ትከሻ ላይ እንዴት አድርጌ ላሳልፈው? እግዚአብሔር እንደዛ ነው። እግዚአብሔር ቡቱቶ ከሆነ ማንነትህ ወሰደና የሚገርመው ነገር በራሱ ትከሻ ላይ አቆሞ እኔ ከሰራሁት በላይ ትሰራለህ፣ እኔ ካየሁት በላይ ማየት ምን ትላለህ ትጀምራለህ። በምድር ላይ ስመላለስ ማድረግ የነበረብኝን ያልጨረስኩት ስራ አለ። አንተ ምን በለው ጨርሰው፣ ከእኔ በተሻለ መልክ መስራት ምን ትላለህ ትችላለህ። Did you see? ትልቅ እድል እኮ ነው እግዚአብሔር የሰጠን፣ በጣም ትልቅ እድል፣ የሌላ ሰውን መሸከም፣ የሌላ ሰው ህይወት መኖር። የሚፈራ ሰው ይሄ ነው። ለሌላ ሰው ህይወት የሚጠነቀቅ ነው። ለሌላ ሰው ህይወትን እርዳታ የሚያደርግ ነው። ቅድም ተናግሬያለሁ። 34 ላይ መዝሙር ቁጥር 9፣ መዝሙር 34 ቁጥር 9 የሚፈሩት ምን አይሉ አንዳችን ምን አይሉ አያጡምና ቅዱሳን ሁሉ እግዚአብሔርን ምን በሉ ፍሩት። በቃ የሚፈሩት አንዳችም አያጡምና ቅዱሳን ሁሉ እግዚአብሔርን ፍሩት። አንዳንዶች አላለም፣ አገልጋዮች አላለም፣ all in all። ስለዚህ ምንድን ነው በህይወት ላይ አይሆንም የተባልከው? እስቲ እግዚአብሔርን ፍራ፣ ደግሞ እስቲ እጣ እሱ never ልታጣ አትችልም። Never ልታጣ አትችልም። በሕያው በእግዚአብሔር ፊት እነግራለሁ። ከቦታው ሰዎች ለምሳሌ መጥተው እግዚአብሔርን የሚፈሩ ሰዎች ከሆኑ ይሄ ሰውዬ ከቦታው ይነሳ፣ ለዚህ ሰውዬ እንትን ሆኗል ይላል። አሕዛብ ከሆነ። ክርስቲያን ከሆነ ግን የምለው ነገር አንድ ነገር ነው። ክርስቲያን ነው፣ አዎ ይደግ። እየሰማኝ ነው። ምን ይበል? ይደግ። ለምን by the way ወንድም ማለት የወንድም ጠባቂ አንተ ብቻ ነህ። ይሄንን ድራማ ልንገርክ። የእግዚአብሔር ዕቃ ጦር ልበሱ ብሎ ሲል በሙሉ አእምሮ ነው ብያለሁ። ሲያወራ ጥሩር አድርጋችሁ፣ የራስ ቁር ለብሳችሁ፣ የደረት breast ኡን አድርጋችሁ፣ ቀበቶውን ጫማችሁን ተጫምታችሁ፣ ጋሻ ይዛችሁ፣ ሰይፍ ይዛችሁ በሙሉ ጦርነቱ ወደፊት ነው። አማኝ ወደፊት ነው የሚሄደው። በደምብ ስማኝ። አማኝ ቆሞ አያውቅም። አማኝ ሁል ጊዜ ወደፊት ነው። ህይወት ወደፊት እንጂ ወደኋላ አይደለችም። ስለዚህ ወደፊት እየሄደ ሰይፍ ይዟል፣ ጋሻ ይዟል፣ የራስ ቁር ለብሷል፣ ሰይፍ ይዟል፣ ምን ምን እግሩም ተሸፍኗል። ስለዚህ እየሄደ እያለ የሚደንቅ ግን ጀርባው ባዶ ነው። ጀርባው ባዶ ነው። መጽሐፍ ቅዱስ ስለ ጀርባው ሲያወራ ባዶ ነው። የሚደንቀው ነገር የወንድምህ ጠባቂ ነህ። እየሰማኸኝ ነህ? የማ ጠባቂ ነህ? የወንድምህ። እግዚአብሔር ሁል ጊዜ ከኋላክ ደጀን አለው። ጳውሎስ ሲናገር ትዝ ይላችኋል። እባካችሁ ለእኛ ምን በሉ፣ ጸልዩ፣ አግዙ። እነሱ ከፊት ናቸው፣ ነገር ግን ከኋላ ማን አለ? አንተ አለ። የሚደንቅ ነገር አንድ ታሪክ ግን አለ። ወንድምህን መጉዳት የምትችል ማ ብቻ ነህ? አንተ ብቻ ነህ። That's why የወንድምህን ሸክም ተሸከም ያለ። That's why ከወንድም ጋር ህይወትን የጀመረልን። አለበለዚያ ትጎዳዋለህ። እግዚአብሔር ለዚህ ነው መፍራት ማለት ወንድምህን መጠበቅ ነው። በአንተ ሊደረግ የማትፈልገውን ሁሉ በወንድም ላይ ምን አትበል፣ አታድርግ። Thank you። እኔ ከእግዚአብሔር ወገን ነኝ፣ እግዚአብሔርም ከኔ ጋር ነው። አምናለሁ። እግዚአብሔር ከዚህ ቀን ጀምሮ አዲስ ስርዓት አውጥቶልኛል። አሜን።